ቻችን ችለህ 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 አናት ላይ ሲወጣብህ ቲጂ ቤት ሄደህ አለቀስክ። እኔ የገረመኝ ማልቀስህ አይደለም፣ 700 ሰው እንኳን ለቅሶ ላይ አልነበረም። የህዝብ ቅምጥ ነህ እና ያስቀመጡ ህዝቦች አኩርፈዋል። አይገርምም? Live ን እየተከታተልኩ ስታለቅስ ቁጭ ብዬ እያየሁ ነበረ። ገላዬን እየታጠብኩኝ እሙሙይን wax እያደረግኩ። መቼም አንተ የሙሙ ነገር አይሆንልህም ልጨምርበት ብዬ እኮ ነው። አሁን ወርቄን ከባንክ እያወጣሁ ብለህ አትማልል። አንተ ስለበላሁት ቁርስ ብነግርህ አትማልል። እሙሙዬን wax አደረግኩ፣ ጥርሴን ቦረሽኩ፣ ሻወር ወሰድኩኝ፣ ቡና ጠጣሁ፣ ለጦርነት የሚያስፈልጉኝን የጦር መሳሪያዎች በሙሉ ሰበሰብኩኝ። Oh my goodness፣ customer ኦቼን ሰዓት ቅያሬ ሰጠሁኝ። ከዛ ወደ አንተ መጣሁ እና ያን ሁሉ oh my God ሪፖርት እያደረጋችሁ ነው። Come on, come on, oh, shut up። እንደዚህ አታድርገው። እፎይ የህዝብ ቅምጥ ነው። ለምን ሪፖርት ታደርጋላችሁ? እፎይ እኮ የህዝብ ቅምጥ ነው። ደበራችሁ? ካፋችሁ? ሪፖርት ብታደርጉ ከአእምሮ ልታስወጡኝ አትችሉም። ሁሌ በተረዳ ቁጥር፣ live ላይ መጥቶ ባለቀሰ ቁጥር፣ ራበኝ ተሰደድኩ ባለ ቁጥር ያስታውሰኛል። አደለም ሪፖርት አለመኖሬ እፎይ የህዝብ ቅምጥ መሆኑን አይቀይረውም። የጎዳሁትን ስነ ልቦናውን ልታስተካክሉለት አትችሉም። አዲስ ዓለም አይደለም የተጎዳችሁ፣ አንተን የተጎዳኸው። ሂባ አይደለም የተጎዳችሁ፣ አንተን የተጎዳኸው። የያዝከው ቦምብ እጅህ ላይ እንዲፈነዳ አድርጌያለሁ። ታቃስታለህ፣ ገና የሲቃ ድምፅ ታወጣለህ በክፋትህ። ገባክ? እንዲህ በቀላሉ የምንለቀቅ እኮ ሰዎች አይደለንም ያልከው ከዚህ በፊት አስታውሳለሁ። አንተ የህዝብ ቅምጥ መሆንህ አይቀየርም። የእኔ መኖር አለመኖር፣ አካውንቴ ቢዘጋ፣ በ00 በመጣ እፎይ ተራ የህዝብ ቅምጥ ነህ። ሴቶችን የምታሸማቅቅ፣ guest ላይ ለሚቀመጡ ሴቶች 1% 2% እያልክ የምትሰጥ ነው። ገባህ? ማውራህ አንተን ያልካደሙ ሴቶችን የምትሳደብ፣ አረብ ሀገር ሄድሽው ኑሮሽን ቤተሰብሽን ልትረጂ ነው፣ እኛ ጋር መድረስ አትችይም ብለህ እሷ በላቧ ምታ አንተን ሆድህን ለሞላችሁ መልሰህ የምትሳደብ ሰው ነክ። ለምን ሪፖርት የምታደርጉት? እፎይ የህዝብ ቅምጥ ነው። Record አድርጉልኝ guys። ህዝብ ያስቀመጠ ሰው ነህ አንተ። ህዝቦች ደግሞ ቅምጦቻቸውን ይቀይራሉ። ካስፈለገ ቅምጥ እንዲቀይሩ ማድረግ እንችላለን። ያስፈራህ እሱ ነው። የቅምጥነት ዘመንህ ሊያበቃ ስለሆነ ልብይህ እየመታ ነው። እኔ ለመክሰስ ያመጣኋቸው ዶክሜንቶች ላይ እንመጣለን። ግን እንዲህ እንድትጎዳ ስላደረግኩህ በጣም አዝናለሁ። ታውቃለህ እፎይ፣ እነዛ የሚያምሩት እጆቹ ሲንቀጠቀጡ ሳያቸው screen ላይ እንዴት ልቤ እንደተነካ። እጆች እየተንቀጠቀጡ ነበር። እነዛ የሚያምሩ አበባ የመሰሉ ጣቶች shake ያደረጉ ነበር፣ ይንቀጠቀጣሉ። ድምፅህ ይርገበገባል። አንተ በወሲብ ምርኮ ያስቀመጥካቸው ሴቶች እንዳልመስልህ። እኔ ኦፓል ነኝ። እኔ ማቅህ ቅያሬ ልብስ አጥተህ ሳምንቱን ሙሉ አንድ ባለትዳር ልብስ ስትለብስ ነው። እኔ ማቅህ አንድ ሰማያዊ ጃኬት ለብሰህ ቡኒ ጠረጴዛ ላይ ስታለቅስ ነው ለሙስሊሞች። እኔ ማቅህ ዘመድኩንን ለሙስሊሞች ብለህ ስትሰድበው ነው። እኔ ማቅህ ቴሌግራም ላይ ቅመማ ቅመምን ዩቲዩብ ላይ ስጭን ነው ማቅህ። እፎይ ገበሬ ነኝ ስትል ነው ማቅህ። የህዝብ ቅምጥ ከመሆን በፊት በደንብ ነው ማቅህ። ከቅምጥነት የዘለለ ማዕረግም ኖሮህ አያውቅም። አንተ ቅምጥ ከመሆን በፊት እስኪ ባንክ account ይታይ። አንተ ቅምጥ ከመሆን በፊት ደሞዝ ስንት እንደነበር እስኪ እኔ አንተ የህዝብ ቅምጥ ከመሆን በፊት ምን አይነት ቤት ውስጥ ትኖር እንደነበረ እስኪ ለህዝብ አሳይ። በተመረቅኩበት ብሰራ ህይወቴ መለወጥ እችላለሁ። ለህዝብ ብዬ ነው የምሳደደው፣ ለክርስትና ብዬ ነው የምሳደደው። የእኛ አቡነ ተክለ ሃይማኖት፣ ኦ ጳውሎስ፣ አባ ጊዮርጊስ፣ እውነትህን ነው። ለክርስትና ስለተሳደድክ ነው ለሞቱ የዚህ ቋላ አባቶች ቪዲዮ የሰራው።
አንተ እኮ ለዚህ ቋላ አባቶች ቪዲዮ ሳሰራ ለቀነን የሰራህ እኮ ብልጥ ሰው እኮ ነክ። ክርስትና ለሴት ይቆረቆራል ብለህ ፖለቲካ ልትሰራ፣ ድራማ ልትሰራ፣ ለቅምጥነት የቅምጥነትን እድሜ ለማራዘም የሚሆን ነገር ብቻ ነው። ስለ ቤተ ክርስቲያን ፖስተህ ታውቃለህ? አውርተህ ታውቃለህ? ሲቸግርህ ቤተሰብ ይለመንልሃል። ስትፈልግ ሙስሊሞችን ትሰድባለህ። 750,000 በሁለት account፣ እንዲያውም በሶስቱ 1 ሚሊዮን follower ይዘህ ለቤተ ክርስቲያን ምን አድርገሃል? ሙስሊሞችን ሰደብኩ ልትል ነው? እሱ ድህነትን ያስገኛል? ለቤተ ክርስቲያን ምን አድርገሃል? አቡነ አብርሃም ስለሰደብክላቸው፣ በነ ሮማን ተሰማና በእንዳንተ አይነት ግሪሳ የቤተ ክርስቲያን ጠባቂዎችን ስላሰደብክ፣ ዲያቆን ፈለገ አትናቴዎስን ስላዋረድክ፣ እስኪ ታሪክን ወደኋላ መለስ ብለን እንየው። ሲኖዶስ ያወጣውን የሃይማኖት መግለጫ ስላጣጣልክ፣ ጥርስ ለጥርስ ነው የምንያያዘው አንላቀቅም ስላልካቸው እንደዛ ነው ጀለስ። እስኪ እናስታውስ። ልክ ታላቅ ተጋድሎ ምቹ ህይወቱን እንደተውክ፣ ልክ እንደ ቅድስት አርሴማ ከሮም፣ እንደው ይሄ ክብር እንኳን ይበዛብሃል። ቆይማ ቆይ አንዴ one second mute አድርጌ የገባህ ካሜራ ልዘጋብህ ነው አንተ ያስገባሁህ። እስኪ እናስታውስ እ እንደ ቅድስት አርሴማን የሆንከው፣ እንደ ሰማዕቷ ክርስቶስ ሰምራን የሆንከው፣ እንደ ቅዱስ ጊዮርጊስ ሰባት ጊዜ ነው አጥንት የተፈጨው። ድሮ በቀን አንዴ ነበር የምትበላው፣ የህዝብ ቅምጥ ስትሆን በቀን ሶስቴ በልተሃል። ድሮ ጭርታም ነበርክ፣ የህዝብ ቅምጥ ስትሆን ሳሙና ገዝተሃል። ለክርስትና ምንም ያደረግከው ነገር የለም። ታሪክህን ስለምናውቅ ለኦርቶዶክስ ቤተክርስቲያን ምንም ያደረግከው ነገር የለም። 15 ተማሪ ቢኖርህ ለፕሮቴስታንት ወስደህ ለእውነት ለሁሉ የሰጠ ሰው ነክ። ምን ብለህ ሚዲያ ላይ ሲጮሁ የሚውሉ የኦርቶዶክስ መምህራንን መምህር የለም ብለህ አዋርደክ፣ በማይመች ሁኔታ ውስጥ ሆኖ ልደተ ቃል 10 ተማሪ ስጠኝ ብሎ ሲያስተምርልህ ልደተ ቃል በወቅቱ የነበረበትን ሁኔታ ሁላችንም እናውቃለን። አንተ ተጠቂ ለመምሰል አንተን እንዲካድሙህ ቄስ፣ ዲያቆን፣ ሴትና ወንድ አንተን እንዲካድምህ ነበር የፈለግከው። የህዝብ ቅምጥ ስለሆንክ አልተሳካልህም። ገባክ? ለምንድን ነው እነዛ ልጆች ፕሮቴስታንት የሆኑት ተብለህ ስትጠየቅ ሙስሊም ሆኖ ሚስቴን እንዳይቀሙኝ እንደዛ ነው ያልከው። ታስታውሳለህ? ነገ አያርዱኝም፣ ነገ ሚስቴን አይቀሙኝም ብለህ የሚያስቅ ምክንያት የሰጠ ብቸኛ ሰው ነህ አንተ። ለኦርቶዶክስ ቤተክርስቲያን አይደለም እነዛን ሙስሊሞች ፕሮቴስታንት እንዲሆኑ ያደረግከው፣ በስላሴ የሚያምን ሁሉ ለእኔ አንድ ነው ብለህ ፕሮቴስታንት እንዲሆኑ ያደረግካቸው ነገ ሚስትህን እንዳይቀሙብህና እንዳይገሉ ፈርተህ ነው። እና የራስህን empire አይደል እንደ የገነባኸው? የራስህን empire አይደለም የገነባኸው። የህዝብ ቅምጥ ነህ የምልህ እኮ ለዚህ ነው። ለዚህ እኮ ነው የማህበራዊ ሚዲያ አንቂ የሚባል ስም የተሰጠክ። ጭንቅላት ስለሌለክ፣ ለክርስትና ምንም አስተዋጽኦ ስላላደረክ። ሙስሊምን መስደብ ለኦርቶዶክስ ቤተክርስቲያን ድህነት ይመስልሃል? የኦርቶዶክስ ቤተክርስቲያን 1550 ዓመት የቆየችው በአንተ የስድብ አብዮት ይመስልሃል? ጥላቻን የተረፍክላቸው። የሰለጠነ ዓለም ላይ በዘመናዊ መንገድ የሚደረግ comparative እንዳይደረግ ጥላቻን ያተረፍክላቸው። Still ከአንተ ውጭ ራሱ ሌላ ሰው እንዲያነጻጽር አትፈልግም። ይሄን ታውቃለህ። የህዝብ ቅምጥ ስለሆንክ ተተኪ እንዳይተካብህ ከአንተ ውጭ እንኳን ሰው እንዲያነጻጽር አትፈቅድም። አንተ ያልወደድከው አያነጻጽርም። አንተ ያልፈለግከው ገዝታ አይገባም። አንተ ያላጸደቅከው ሰው እውቀት የለውም አደለ? ያቺ የገደል ማሚቱ በቀቀን ማማዬ guest እኮ ለመቀመጥ አሮጊት ተብላ የጓደኞቿ ሚስጥር ላንተ ሸጣ ነው። አንተ እሷን ስትሰድባት ለእሷ ቢወገኑላት እነሱን ሸጣ ከአንተ ጎን ተቀመጠች። አንተ ማለት ይሄ ነው። የትኛው ታሪክ ነው? እፎይ የህዝብ ቅምጥ ነህ የምልህ በምክንያት ነው። ምን አድርገሃል ለቤተ ክርስቲያንክ? ምን አድርገሃል? እስኪ እናስታውስ። ቤተ ክርስቲያኗ ጥቁር ስትለብስ የት ነበርክ? ኦ ስንት ቪዲዮ ሰርተሃል። ኦ በጣም ነበር ልብ የተሰበረው። ኦ እውነት 2 ዓመት ሳይሞላህ ያዙ ይልቀቁኝ ብለህ ሚዲያ ላይ የነበሩትን ሰዎች ግሪሳዎችን በመልቀቅ ብትንትን እንዲሉ አደረግክ። 12,000 11,000 ወንጌል ይሰበክበት የነበረውን ያኬን ቤት እኮ በግሪሳዎች ነው ቤቱን የመታው፣ በግሪሳዎች። አንተ የወሲብ አምባሳደር ነህ። አንተ የዝሙት ንጉስ ነህ። አንተ ትምክተኛ ነህ። አንተ በክርስቶስ ደምና ፍቅር የምትመጻደቅ ሰው ነህ። ከነ ኃጢአታችሁ ነው ወደ እግዚአብሔር እያለ የሚጠራው ልጅ ቤት 3 ሰዓት ከፍታ አልክ። ቤቱ ይኸው ተመታ ቀረልክ። የምሙ ንጉስ ፈለገ አትናቴዎስ በሳምንት አርባ አርብ ፕሮግራም እንደሚያዘጋጅ እያወቅ እሱ game የሚጫወትበት ለአንድ ወር የቀጠሮ game ያዘጋጀበት game ቀን ልመናህን ዘርግተህ ገባህ። ቅምጥ አይደለ የህዝብ ቅምጥ ስለሆንክ ዳቦ ቀረብኝ ብለህ ፈለገ አትናቴዎስን አስበላኸው። በግሪሳዎች የቀጠሮ game እንዳለው እያወክ፣ አርብ እንደሆነ እያወክ፣ ቅዳሜ እንደሆነ እያወክ ነው የራሱ ፕሮግራም እንዳለው እያወክ አንተ ስትናገር ሁሉም ዝም ማለት አለበት። አንተ ስታወራ ሁሉም ሰው ቤቱን ዘግቶ መምጣት አለበት። ካልሆነ አንተ ከእስልምና ጋር የምትታገል ታላቅ ሰው ነክ። አንተ ከወደክ ኦርቶዶክስ ትጠፋለች። እውነትህን ነው። ለሺህ ዓመታት ሙስሊምና ክርስቲያን አንድ ሀገር የኖሩበት ሀገር ላይ አንተ ባትኖር ሁሉም ኦርቶዶክስ ሙስሊም ነው የሚሆነው። እስኪ ያመጣቸውን ሰዎች እንቁጠር። ሁለት ሴቶችን በሙሙ አስመልሰሃል። 15 ሰዎችን ለፕሮቴስታንቶች ሰጥተሃል። ሌላ ምን ታሪክ አለክ? ሌላ ምን ታሪክ አለክ? አቡነ አብርሃምን አሰድበሃል። ማህበረ ቅዱሳንን አሰድበሃል። የሃይማኖት የወጣውን መግለጫ ሲኖዶስ ያወጣውን አሰድበሃል። ምንም አይነት ደብዳቤ አልደረሰንም ብለው ግን ሲኖዶሱ ሲናገሩ፣ አቡነ አብርሃም እንዲህ አይነት ደብዳቤ አልደረሰኝም ብለው ሲናገሩ እኮ ግሪሳዎች እፎይ እንዲህ እኮ ተባለ እንኳን አላሉህም። አየህ፣ የህዝብ ቅምጥ ነህ የምልህ ለዚህ ነው። ለአንተ ቅምጥነት ሲባል የቤተ ክርስቲያን የጀርባ አጥንት የሆኑት ስማቸው ጠፍቶ ሰድበህ አሰድበሃቸው ማንም አልጠየቀህም። ግን ሁሉም ሰው ውስጡ አለ። ኢትዮጵያውያኖች እንደዚህ ነን እኛ። አንድ ቀን ዙፋን ሲነቃነቅ ይገለብጡሃል። ዛሬ stress የያዘህ ለዛ ነው። ጭንቀት ይዞሃል። እጅሁን ላይ ያለበው እየተንቀጠቀጥክ ነው። ስለዚህ ስለ የትኛው ተጋድሎህ ነው በኩራት አንተ የምታወራው? እኔ አንተን ላከብርህ አልችልም። ምን አድርገህ ምን አድርገህ በሙስሊሞችና በክርስቲያኖች መሀል ለዘራኸው ጥላቻ፣ ስነ ምግባር ለጎደለው ንጽጽርህ ቤትህን ከፍተህ ቲጂ ቤት ቁጭ ብለህ የኔን ፋይሎች እንዳለ አምጥተህ ታሳያለህ፣ እያለቀስክ እጅ እየተንቀጠቀጠ ምን ያህል በጎዳህ ነው? ሙስሊሞች እኮ እንደዚህ የሚያሰድቡት ከፍለው ነው። ይሄንን ማድረግ አያቅተንም ሃይማኖታችን ስለማይፈቅድ ነው አልክ። የአንተ ሃይማኖት የትኛው ነው እባክህ? የሴት ራቁት ቪዲዮ እንድትለቅ ያደርግ ይፈቅድልሃል? 50 ሙሙ እንድታስፈራራ ይፈቅድልሃል? ሁለት ሴቶችን በሙሙ እንድታስመልስ ይፈቅድልሃል? ሰዎች ግን እንዲሳደቡ አይፈቅድም። ምን አይነት ሃይማኖት ነው የምትከተለው? እፎይ አልገባኝም። ሃይማኖቴ ምንድን ነው? የአንዲትን ሴት ሀፍረት ዘሌዋውያን፣ ለነገሩ መጽሐፍ እኮ አንብበህ አታውቅም። ታሪክ በሙሉ መጠጥና ጫት ስር ያለቀ ነው። መጽሐፍ አንብበህ አታውቅም። መጽሐፍ ቅዱስ ሲጀመር ባለፈበት አልፈህ አታውቅም። የአንዲትን ሴት እርቃን ለቤተ ክርስቲያኔና ለክርስቲያናዬ ነው ብለህ፣ ለግል ክብሬ ነው ብለህ መስዋዕት ካደረግክ በኋላ እኛ ማሰደብ አቅቶን አይደለም፣ እኛ ሙስሊሞች በሚሄዱበት አካሄድ መሄድ አቅቶን አይደለም፣ ሃይማኖታችን ስለማይፈቅድ ነው። ይቅርታ፣ ያንተ ሃይማኖት ምንድን ነው? ያንተ ሃይማኖት ምንድን ነው? እፎይ አንተ ማነህ? ሃይማኖት ምንድን ነው? የእርቃን ቪዲዮ የሚፈቅድ፣ ወሲብን ለሰዎች እንዲያዩ የሚፈቅድ፣ ወጣቱ ወሲብን የወሲብ ድረገጽን እንዲተዋወቅ የሚፈቅድ፣ ሴቶች እህቶችህን በራቁት ቪዲዮ የምታስፈራራ፣ 50 ሙሟለኝ እያልክ የምትዝት፣ ጣትሽን ማህፀንሽ ውስጥ ጨምረሽ እንደ ገንቦ ስታጥቢ አይችሻለሁ። አንተ የሷ ማህፀኗን ስትጎረጉር ምን እያረክ ነበር? ሴጋ እየመታህ ካልተሰለብክ በፀሐይ ጥረት ካልተኮላሸ በስተቀር እሷ ጣቷን ጨምራ ስትጎረጉር አንተ ሴጋ እየመታህ ነበር። ይሄኔ አንተ ምን እያረክ ነበረ? እንደ ማሰሮ ጣቷን ጨምራ ስታጠባ አይቻታለሁ ብለህ የሰው የግለ ወሲብ ታሪክ የምታወራ ደፋር፣ ይህን ክርስትና የፈቀደልህ ማን ነው? እንድታሰድብ አይፈቅድልህም። እንድትሳደብ አይፈቅድልህም።
የወሲብ ቪዲዮ ግን ይዘህ እየዞርክ እንደ ታሪክ እንድታወራ ይፈቅድልሃል። የትኛው ሃይማኖት ነው? ኦርቶዶክስ ክርስቲያን? እውነት ይሄን ኦርቶዶክስ ክርስትና ለአንተ? አንተ ማን ነህ? የየትኛው ሃይማኖት ተከታይ ነክ? አንዲትን ሴት በሐሰት ስሟን አጥፍተህ ከወሲብ ድረገጽ ላይ ፎቶ አምጥተህ ለቀህ፣ አንዲትን ሴት ያለፈ ታሪኳን አምጥተህ አዋርደሃት ዝተህባት፣ ሌሎች 50 እንዳሉህ አስፈራርተህ፣ ጲላዲዮስ ቤት ቁጭ ብሎ እያንዳንዳችሁ ሻሃዳ ያልያዛችሁ ሙስሊሞች ተጠንቀቁ፣ እስቲ ለምትቃወሙን ሁላ የእናንተ የራቁት ቪዲዮ አለን፣ ሚስጥራችሁ አለን፣ ተጠንቀቁ እያለ ሲያስፈራራ ቤት ቁጭ አድርገህ ስታዝትባቸው የነበሩት ሴቶች ክርስትና ፈቅዶልህ ነው? ያንተ ክርስትና የማይፈቅደው ስድብ ብቻ ነው። እኛ በፍቅር ጥሩ ስለተባልን፣ እውነትን እውነት በሉ ስለተባልን፣ የትኛው እውነትህ ነው ያንተ እውነት? ያንተ እውነት የትኛው እውነት ነው? ምን እውነት አለ? እውነት ስለሌለህ እኮ ነው ክርስቲያኖች እየተቋቋሙ ያሉት። እውነት ስለሌለህ እኮ ነው የእግዚአብሔር በጎች የሚቃወሙ። ግሪሳዎች ከአንተ ጎን ናቸው። ለምን? ግሪሳ ስለሆኑ። ስለ የትኛው እውነት ነው የምታወራው? ስለ የትኛው ሃይማኖት ነው የምታወራው? ለአምላክህ ተበቀለህ፣ ለክርስትና ተበቀለህ፣ የሴትን ስም አጥፍተህ 50 ሙሟለኝ ብለህ page ላይ ለቀህ፣ አራት ራሳችሁን ስታረኩ ያየኋቸው ሴቶች አሉ ብለህ ወሲብ እንዴት እንደሚያደርጉ እንዳየህ ምስክርነት ቲክቶክ ላይ መተህ ሰተህ፣ እኛ ከፍለን ሙስሊሞች እንደሚሰሩት ድራማ መስራት አቅቶን አይደለም ሃይማኖታችን ስላልፈቅድ ነው ስለትል ምን ማለት ፈልገህ ነው? ምን ማለት ፈልገህ ነው? የትኛው ሃይማኖት ተከታይ ነህ አንተ? ጥያቄያችን አንተ የየትኛው ሃይማኖት ተከታይ ነህ? ምክንያቱም ኦርቶዶክስ ክርስቲያን ይህንን አይፈቅድም። ለዛ ነው የተቃወሙህ፣ ለዛ ነው የተከላከሉት፣ ለዛ ነው ያደረግከው ነገር ልጅቷ ምንም ብታደርግ መልስ አይሆንም ብለው የተቃወሙህ እኮ ኦርቶዶክስ ክርስቲያኖች ናቸው። አይደለም እንዴ? እናንተ ከማን ወገን ነህ? እፎይ ሰው አታስገቡ፣ ሰው አታስገቡ። Okay፣ ሊብራ ሊብራን ተዋት ትቀመጥ። ስለዚህ አቶ እፎይ አንድ አስረግጬ የምነግርህን ነገር ስማኝ። ያመጣሃቸውን ፋይሎች እንደ ማስረጃ ስለእኔ የከፈትካቸውን ነገሮች መልስ እሰጥባችኋለሁ። ሌላ ሰው እንዳታስገቡ። ግን ስለ የትኛው ሃይማኖትህ ነው በትህትና ስለመኖር በፍቅር ስለመጥራት ሃይማኖታችን ስለማይፈቅድ ነው ያልከው? ስለ የትኛው ሃይማኖትህ ነው? የትኛው ሃይማኖትህ ነው? ፈለገ አትናቴዎስን guest ላይ ቁጭ አድርገህ ለቤተ ክርስቲያን የማይመጥን፣ ቤተ ክርስቲያን የሰጠችውን ማዕረግ የማይመጥን ብለህ ጋለሞታ ሴቶችን ደርድረህ፣ እንደነ ማማዬ አይነት ጋለሞታ ሴቶችን፣ ሴትን የሚያስፈራሩ ሴቶች አስቀምጠህ ስለ እኔ ልታወራ አትችልም። አይደል እንዴ? እኔ ሴትን አላባልግም፣ ሴትን የሚያባልግ ሰው አይመቸኝም፣ ሃይማኖትንም አይገልጥም፣ አይመጥንም ያልከው አንተ ነበርክ። አንተ ግን ወር ሳይሞላህ ምንድን ነው ያደረግከው? 50 ሙሟለኝ ብለህ እንደ መፈክር ይዘህ መጣ። ቢያንስ ፈለገ አትናቴዎስ በሙሟ አላስፈራራም፣ chat ነው ያደረገው። ቢያንስ ፈለገ አትናቴዎስ የእንስሳና የቢራቢሮ የፌንጣን የለቀቀው፣ አንተ እርቃን መለመላን የለቀቀው። አንተ ስጋና ደም ያላት የምትታይ ሴት ነው የለቀቀው። ለምን ለቀክ? ምክንያትን ስንጠይቅህ ክርስትና ስለተሳደበች፣ ነይ አማክሪን ብለና ስላልመጣች፣ ስላልታዘዘች። ማማዬ እንደዛ ነው ያለችው። ዛሬ እንጠብቃለን፣ መጥተው ካላናገሩ ይሄ እናረግ ያለሁ ያን አረግ ያለሁ ካላሉ ቪዲዮአቸው ይለቀቃል አለች። እና እናንተ ናችሁ ክርስቲያን? እኛ ማናቀው ኦርቶዶክስ ክርስቲያን አለ ወይ? ይሄ የኦርቶዶክስ ክርስቲያን ባህሪ ነው በሉንና እኛ ይቅርታን ጠይቅ። ስለ የትኛው ሃይማኖት ነው የምታወራው? ስለ የትኛው እውነት ነው የምታወራው? ስለ የትኛው እውነት ነው የምታወራው? ጥያቄያችን ይሄ ነው። ግሪሳዎችህን እውነት ብለህ ልትዋሸቸው ትችላለህ። አብረውህ የሚውሉትን ልሸውድ ትችላለህ። እኛ ልሸውደን አትችልም። ግልጽ ነው እፎይ። ጭራሽ ኃጢአትህን ከኔ ኃጢአት ጋር ታፎካክራለህ። በጣም ደፋር እኮ ነህ። Share ና tap አድርጉ guys። ኃጢአትህን የተሸከምከውን ኃጢአት ከኔ ኃጢአት ጋር ልታነጻጽር የሄድክበት መንገድ በጣም ነው ያሳቀኝ። የጥርሴ ወገቡ ተቀጨ ነው የሚያስብለው። ኧረ እባክህ አንተ በእውነት ነው የምትጠሩት ወደ ሃይማኖትህ። በሁለት እሙሙ ያስመለስካቸውስ ምን ነው? መሰዊያህን እግዚአብሔር አልተቀበለህም? ጵላዶስ ቤትህ ቁጭ ብሎ የገዛ እህቶቹ ላይ የዛተባቸውስ? ማማዬ ቴሌግራም page ሽ ላይ በኋላ ለጥፏለሁ። እዚህ ውስጥ ያላችሁ የራቁት ቪዲዮችሁ እንዳለኝ የምታውቁ ታውቃላችሁ። ንስሐ ግቡ ብለሽ የእነሱን የእርቃን ቪዲዮ ይዘሽ የተቀመጥሽው አንቺ ንስሐ አባት ነሽ? በእነሱ የእርቃን ቪዲዮ ይዘሽ ባዩሽ ቁጥር እንዲፈሩሽ እንዲሳቀቁ ማድረግሽ የኔን ኃጢአት ይቀይረዋል እንዴ? ከኔ ጋር እስከ መነጻጸር ድረስ ነው የወረዳችሁት። እፎይ ከኔ እኩል እስከ መነጻጸር፣ ከኔ እኩል ኃጢአትህን ከኔ ኃጢአት እኩል እስከ ማድረግ ነው የዘቀጥከው። አሸንፍ ያለው ማለት ነው። እንደዛ ከሆነ አንተ ኦርቶዶክስ ክርስቲያን ነህ፣ የስላሴ አማኝ ነኝ እስከምናውቀው ድረስ አይደለም እንዴ? አዎ አለም አለም ምን እንዳለ ታውቂያለሽ? ጲላጦስ እፎይ ቤት ቁጭ ብሎ ሸሃዳ ያልያዛችሁ ክርስቲያኖች አለ፣ ሸሃዳ ያልያዛችሁ ሙስሊሞች አለ፣ እዚህ ቁጭ ብላችሁ የእህቶቻችሁ መረጃ የምትሰበስቡ አለ፣ ለሙስሊሞች መረጃ የምትልኩ አለ፣ እዩ ሚስጥር የምትልኩ አለ፣ ወስዳችሁ መረጃዎቻቸውን ለሙስሊም ትሰጡና ለኡስታዞች፣ ከዛ እነሱ ደካማ ጎናችሁን ተጠቅመው ያሰልሟቸዋል አለ። እፎይ ይህን ሲናገር የመጀመሪያ አይደለም። በነገርሽ ላይ ያን እኮ ነው እያልኩ ያለሁት። ጵላዲዮስ እፎይ ቤት አላልኩም ይበል እስኪ ይሄንን እሱ እኔ እንደዚህ አላልኩም ካለ ማስረጃ አመጣለሁ። እኔ እሱ ብቻ አላልኩም ይበል። ቁጭ ብሎ እናንተ የተቃወማችሁት እስቲል አንቺን፣ ትንሿን፣ እነ ቤዛን ሌሎችን ጨምሮ እኛን የሚቃወሙ ሴቶች አሉ አለ። እናንተ የምትቃወሙት ራሱ የራቁት ቪዲዮአችሁ እኛ ጋር እንዳለ እወቁ አለ። ገብቶሻል? ለማወራሽ understand አድርገሽኛል። Live stream ላይ ነው የተናገረው። እፎይ ቤት ነው የተናገረው ከ3 ቀን በፊት። ተናጋሪው ማን ነው? ጵላዲዮስ እየዛተ እያስፈራራ እኔ እነዚህን ሴቶች ነው ነገ ብትሰልሙ፣ ነገ ፕሮቴስታንት ብትሆኑ፣ ነገ ለአንተ ባሪያ አልሆንም ብትሉት ያዋርዳችኋል። ጵላዲዮስ እያስፈራራቸው ነው። ሸሃዳ ያልያዛችሁ ሙስሊሞች ብሎ የሚጠራው ማንን ይመስልሻል? ሚስጥር የምትላላኪ እያንዳንድሽ እናውቃለን አለ። የራቁት ቪዲዮ የምትላላኩ፣ የራቁት ቪዲዮ የምትቀበሉ እናውቃለን አለ። ለኡስታዞች መረጃ ወስዳችሁ የምትሰጡ አለ። ገባሽ? እንደውም ትንሽ ማማዬ ምናለች በመሀል ገብታ እውቀት ሳይኖራቸው ንጽጽር የሚሰሩትን ልትል ስትል እሱ ችግር የለውም ቆይ አለ። እሱ ችግር የለውም ቆይ አለ ጵላዲዮስ። እነሱ እንዲህ አላልንም ይበሉ። እኔ እንዲህ አላልንም ካሉ ማስረጃ አመጣለሁ። 2000 ሰው አስቀምጦ ነው ሲናገሩ የነበሩት። በኩራት ነው የሚናገሩት። እፎ እያንዳንዳችሁን እናውቃለን እያለ ሲናገር ነበር። ለምን አልደገፋችሁንም? የአዲስ ዓለምን የራቁት ፎቶ ስንለቅ ለምን ተቃወማችሁን? እነሱም እኮ ስለተያዘባቸው ነው። የእናንተም እንዳለን እወቁ ነው ያለው። ቃል በቃል እንደዚህ ነው ያለው ጵላዲዮስ። የእናንተም እንዳለን እወቁ ነው ያለው። ስለዚህ እሱ ጲላዲዮስ እፎይ ቤት እንዲህ ብዬ አላስፈራራሁም፣ እንዲህ ብዬ አልዛትኩም ካለ እኔ ማስረጃ እመጣለሁ። እሱ ብቻ ለማለት ያብቃው።